ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። አንድ ልጇን ሬሳ ቤቷ ውስጥ አስቀምጣ የአንድ ልጇን ሬሳ ግን ምን ትላለች? እግዚአብሔር ይመስገን ደህና ነው ትላለች።
እናንተ ሙት ካነሳችሁ እኔ ክርስቶስ በሚባለው አምናለሁ አለ።
ለወገኖቹ በመልኩ በምሳሌው ለፈጠረው ለሰው ልጅ ከነዚህ ለታናናሾቹ ማድረጋችሁ ለኔ ማድረጋችሁ ነው ይላቸዋል። ለሕፃን ሮቤል ኪዶ ድጋፍ ያደረገችለት መልሳ እንደሱ ሕፃን ነች። ሕፃን ሳራ ትባላለች። በስመ ክርስትናዋ ወለተ ማርያም ማለት ነው። ሕፃን ለሕፃን ማለት ነው። ስለዚህ ሕፃን ሳራ አመሰግናለሁ ሳርዬ በላት።
አመሰግናለሁ ሳርዬ፣ ወድሻለሁ።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።
መልካም፣ እግዚአብሔር ይስጥልን። ይህ መርሃ ግብር በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አስተባባሪነት በአውሮፓ፣ በአሜሪካ፣ በአረብ ሀገራት ያሉ የእናንተው ልጆች የእናንተው ወገኖች የሆኑ ኢትዮጵያውያን ወገኖቻችሁ ሰርተው ደክመው በባዕድ ሀገር ከሚከፈላቸው ከሚያገኙት ገንዘብ ወገኖቻችን ምንም እንኳ በቂ ባይሆንም ግን የኑሯቸውን አንደኛውን ቀዳዳ ሊከድንላቸው ይችላል በማለት ሕፃናቱ ከትምህርት ገበታ እንዳይቀሩ፣ አዛውንቱ፣ ሽማግሌዎች ሁሉ በሕመም ምክንያት ሕክምና እንዳያጡ በማለት ገንዘብ እየላኩ በየወሩ ለናንተ የሚደርስ የበጎ አድራጎት ድጋፍ መርሃ ግብር ነው። ይህ መርሃ ግብር በመላው ዓለም ሆናችሁ ይህንን መርሃ ግብር በንቁ ሚዲያ የምትከታተሉ ኢትዮጵያውያን ወገኖቻችን እናንተ በምትልኩት ገንዘብ፣ እናንተ በምታደርጉት ድጋፍ ዛሬ በእግዚአብሔር ስም እናቶች፣ አባቶች፣ ሕፃናቶች ጭምር በአንድ ላይ ተሰብስበን እናንተን እያመሰገን እግዚአብሔርንም ስለረዳን እያመሰገን እንገኛለን። በመካከላችን ተገኝታችሁ ስሜቱን ብታዩት እጅግ ደስ ይላል። አባቶች፣ እናቶች፣ ሕፃናት ጭምር በእናንተ ደስ ተሰኝተዋል። ትንሽ ትልቁ፣ ሊቁ ደቂቁ ሁሉ እናንተን እያመሰገነ እየመረቀ ይገኛል። የምታደርጉትን ድጋፍ እስከ መጨረሻው ድረስ አጽንታችሁ እንድትቀጥሉ መጽሐፍ ቅዱስ እስከ መጨረሻው ድረስ የሚጸና እርሱ ይድናል ይላልና በጎ ስራ የሚቋረጥ አይደለም፣ እስከ ሞት ድረስ የሚቀጥል ነውና ይህንን በጎ አድራጎታችሁን እስከ መጨረሻው ድረስ አጽንታችሁ እንድትቀጥሉ በልዑል እግዚአብሔር ስምና እዚህ በታደሙት አባቶችና እናቶች እንዲሁም ሕፃናት ስም ጭምር እናሳስባችኋለን። በእውነት ለድሃ የሚሰጥ ለእግዚአብሔር ያበድራል እንደሚል መጽሐፍ ቅዱስ ሙት የሚያስነሳ ሰው ከእግዚአብሔር ኃይልን ይበደራል። ሙትን የሚያስነሳበትን ስልጣን ከእግዚአብሔር ይቀበላል። ድሃን የሚረዳ ሰው ግን ለእግዚአብሔር ያበድራል ይላል መጽሐፍና ይሄ ቀላል ነገር አይደለም። ትልቅ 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 በጎ አድራጎት ነው። በመጨረሻው ሰዓት በፍርድ ቀን በእግዚአብሔር ፊት ቆማችሁ ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? ብታሰር ጎብኝታችሁኛል ወይ? ብታረዝ አልብሳችሁኛል ወይ? የሚለውን ስድስቱን የወንጌል ጥያቄዎች በድፍረት ለመመለስ የሚያስችላችሁን በጎ ስራ ነው በዚህ ቀን በእናንተ አማካኝነት እየተሰራ እየተደረገ ያለውና ይህንን ስላደረጋችሁ እግዚአብሔርን ልታመሰግኑ ይገባል። የሚሰጥ ባለ አደራ ነው። ከራሱ የሚሰጥ እግዚአብሔር ብቻ ነው። ከራሱ የሚሰጥ ማን ነው ወገኖቼ? ከራሱ የሚሰጥ ማን ነው? ሳይሰጠው፣ ማንም ሳይሰጠው ራሱ የሚሰጥ ብቸኛ ማን ነው? እግዚአብሔር ነው። ሌላው አካል ግን ከተሰጠው ይሰጣል፣ ከተደረገለት ያደርጋል። ስለዚህ የሚሰጥ ሰው ባለ አደራ ነው። እናንተ በዚህ የተሰበሰባችሁ ደግሞ የምድር ድሆች የሰማይ ባለጸጎች ናችሁ። እጅግ ደስ ሊላችሁ ይገባል። ሁሉም ሰው ቢሆን ይቀበላል። በዚህ ምድር ላይ የማይቀበል ፍጡር የለም። በዚህ ምድር ላይ ተርቦ ያልተቸገረ የለም። ክብር ይግባትና እናታችን ንጽሕተ ንጹሐን ወላዲተ አምላክም ብትሆን በሄሮድስ ምክንያት በዚህ ምድር በነበረችበት ጊዜ ልጇ ኢየሱስ ክርስቶስን አዝላ በግብፅ ሀገር ተሰዳ በነበረበት ወቅት ተርባ ለምናለች። ቁራሽ እንጀራን ለምናለች። ቀዝቃዛ ውሃ ጠጡኝ ብላ ጠይቃለች። ምንም እንኳ ሰይጣን በሰዎች ልቦና እያደረ ክፉን እያሳሰበ ሰዎች ሊረዷት ባይችሉም እንኳ እሷም እንኳ እንደ ሰው ዓለማትን ሁሉ የሚመግበውን ጌታ በእቅፏ ይዛ ቁራሽ እንጀራ ለምናለች። የሕይወት ውሃ የሆነው ክርስቶስን በእቅፏ አቅፋ ውሃን ጠይቃለች። ስለዚህ ድሃ መሆን ኃጢአት አይደለም። ድሃ መሆን እርግማን አይደለም። ትልቁ ኃጢአት፣ ትልቁ እርግማን የገንዘብ ድሃ መሆን ሳይሆን የመልካም ነገር ድሃ መሆን ነው። የጽድቅ ስራ ድሃ መሆን ነው። ትልቁ ማጣት ገንዘብ ማጣት አይደለም፣ እግዚአብሔርን ማጣት ነውና። ስለዚህ ወገኖቻችሁ አልረሷችሁም። ወገን አላችሁ፣ የሚያስብላችሁ የሚያስታውሳችሁ ወገን አላችሁና እስኪ ለወገኖቻችሁ እግዚአብሔር ለእናንተ መልካም እንዳደረጉ ባሉበት ቦታ ባሉበት ሀገር እግዚአብሔር ከክፉ ነገር ሁሉ ይጠብቃቸው ብላችሁ አመስግኗቸው። መልካም። ከዚህ በመቀጠል የምንሄደው ወደ ማዕድ ስነ ስርዓቱ ነው የሚሆነው። ማዕዱን የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አባላት እህቶች፣ ወንድሞች በየመካከላችሁ እየመጡ እንደተለመደው ያቀብሏችኋል ማለት ነው። አሁንም በፍጹም ጸጥታና ራሳችሁን በማስተናገድ የጀመራችሁትን መልካም ነገር ባላችሁበት ሆናችሁ እንድትቀጥሉ በእግዚአብሔር ስም እናሳስባችኋለን። እየደጋገመ የሚጎበኘን፣ እየደጋገመ የሚመግበን፣ እየደጋገመ የሚረዳን፣ እየደጋገመ የሚያስታውሰን፣ የማይዘነጋን የአባቶቻችን የቅዱሳን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። ይህ መርሃ ግብር በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ዋና አስተባባሪነት በአውሮፓ፣ በአሜሪካ እንደዚሁም በአረብ ሀገራት የሚገኙ ኢትዮጵያውያን ወገኖችን በማስተባበር በዚህ በሀገረ ኢትዮጵያ በምድረ ኢትዮጵያ ለምትገኙ እናቶቻችን፣ አቅመ ደካሞች አባቶቻችን እንደዚሁም ደግሞ ወላጅ አልባ የሆኑ ሕፃናትንም ጭምር ወገኖቻችንን እንርዳቸው፣ ከምናገኘው ገቢ ቀንሰን ለወገኖቻችን እንላክ በሚል በጎ እሳቤ በማህበሩ በኩል እርዳታቸውን እየላኩ ወደ እናንተ የሚደርሰው የበጎ አድራጎት እርዳታ መርሃ ግብር ነው። ይህ መርሃ ግብር እግዚአብሔር አምላክ ይህንን ለሚያደርጉ ወገኖቻችን ሁሉ ከክፉ ነገር ሁሉ ይጠብቃቸው። እነሱ እኛን እንደረዱን እግዚአብሔር አምላክ እነሱን ደግሞ ይርዳቸው። በእውነት ሰው ጎደሎ ነው። ሙሉ የሆነው እግዚአብሔር ብቻ ነው። ሰው ጎደሎ ነው። ገንዘብ ያለው ሰው ጤና የለውም። ጤና ያለው ሰው ገንዘብ የለውም። አልጋ ያለው ሰው እንቅልፍ የለውም። እንቅልፍ ያለው ሰው ደግሞ ምን የለውም? አልጋ የለውም። ምግብ ያለው ሰው ሆድ የለውም። ሆድ ያለው ሰው ደግሞ ምግብ የለውም። ዓለማችን ቀዳዳዋ እጅግ ብዙ ነው። በባህሪው ሙሉ የሆነ ጎደሎ የሌለበት ፍጹም የሆነው አምላካችን እግዚአብሔር ነውና የሚረዱንን ወገኖቻችንን እግዚአብሔር አምላክ በጎደለባቸው ሁሉ ይሙላላቸው። በእውነት የሚሰጡ እጆች የተባረኩ ናቸው። መስጠት ትልቅ ጸጋ ነው። እግዚአብሔር አምላክ እኛን የወደደን ሰጥቶን ነው። ሰጥቶን ነው። የሰጠን ደግሞ በጣም ይገርማችኋል። ድቃቂ ሳንቲም አይደለም፣ ፍርፋሪ ዳቦ አይደለም፣ ቁራጭ ጨርቅን አይደለም እግዚአብሔር የሰጠን። እግዚአብሔር የሰጠን ቅድመ ዓለም ያለ እናት የወለደው አንድያ ልጁን ጌታ ኢየሱስ ክርስቶስን ነው የሰጠን። ልጁን፣ አንድ ልጁን የሚሰጥ ማን ነው? በእውነት አንድ ልጅ ብቻ ኑሮት አንድ ልጁን ሂድ፣ ውረድ፣ ተወለድ፣ ወገኖቼን አድናቸው፣ አንተ ሙተህ ለነሱ ሕይወትን ስጣቸው ብሎ የሰጠን አምላካችን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በየጊዜው ይሰጣል። በጠዋትም በማታም በቀንም በሌሊትም የሚረዳ አምላክ ነው እግዚአብሔር። እግዚአብሔር ሲሰጥ አያዳላም። ለኃጥኡም ለጻድቁም ይሰጣል፣ ለደጉም ለክፉም ይሰጣል። በእውነት በኃጥአንና በጻድቃን ላይ ዝናብ፣ አሁን የሚዘንበው ዝናብ እንኳ ለጻድቃን ብቻ የሚዘንብ አይደለም፣ ለኃጢአተኞችም ይዘንባል። ፀሐይንም በክፉዎችም በበጎዎችም ዘንድ ያወጣል። እናንተ ክፉዎች ናችሁ ፀሐይን አላወጣም አይልም እግዚአብሔር። ስለዚህ እናንተም ስትሰጡ በእውነት በመምረጥና በመለየት ሳይሆን ልክ እንደ እግዚአብሔር የእግዚአብሔርን መልክ በማየት ብቻ። መስፈርቱ ሰው የማን መልክ ነው? የእግዚአብሔር ፎቶ ነው ሰው። ሰውን መጉዳት ማለት በተዘዋዋሪ ማንን መጉዳት ነው? እግዚአብሔርን መጉዳት ነው። ሰውን መግደል የእግዚአብሔርን ፎቶ መቅደድ ማለት ነው። ቀላል ነገር አይደለም። የተፈጠርነው በማን መልክና ምሳሌ ነው? በእግዚአብሔር ነው ወገኖቼ። ስለዚህ ለሰው ማድረጋችን ለማን ማድረጋችን ነው? ለእግዚአብሔር ማድረጋችን ነው። ለዛ እኮ ነው በመጨረሻዋ በዛች አስጨናቂ የፍርድ ሰዓት ብራብ አብልታችሁኛል ወይ ይላል። እግዚአብሔር የሚራብ አምላክ ነው እንዴ? አይደለም። እሱ በባህሪው ረሃብ የለበትም፣ ሕመም የለበትም፣ እንቅልፍ ድካም የለበትም፣ ማጣት መቸገር የሚባል የለበትም። እግዚአብሔር ግን እሳ ለወገኖቹ በመልኩ በምሳሌው ለፈጠረው ለሰው ልጅ ከነዚህ ለታናናሾቹ ማድረጋችሁ ለእኔ ማድረጋችሁ ነው ይላቸዋል። ለነዛ ለተባረኩት ዘመናቸውን፣ እድሜያቸውን፣ ሀብታቸውን ሁሉ ለእግዚአብሔር ሰጥተው ላለፉት ለጻድቃኖቹ ማለት ነው። ስለዚህ እናንተም ሰጪዎች ናችሁ፣ ተቀባዮች ብቻ አይደላችሁም። ካፋችሁ የሚወጣውን የበረከት ቃል እየሰጣችኋቸው ነው። እነሱ ገንዘብ ይሰጧችኋል፣ እናንተ ደግሞ ያፋችሁን የበረከት ቃል ትሰጧቸዋላችሁ ማለት ነው። ትባርኳቸዋላችሁ። ምርቃን ቀላል አይደለም።
መልካም ቃል ምጽዋት ነው ወገኖቼ። ከገንዘብ በላይ የሰው ልጅ ከናንተ ከሰው የሚፈልገው ነገር ቢኖር መልካምነትን ነው። ሰው ዛሬ ተርቦት ያለው መልካምነትን ነው። መልካም ቃልን ተርቧል የሰው ልጅ። መልካም ድምፅን ተርቧል የሰው ልጅ። እንደምን አደርክ እንደምን ዋልክ የሚለውን ድምፅ መስማት ይናፍቀዋል የሰው ልጅ። ገንዘብማ ያልፋል እኮ፣ ገንዘብማ ይጠፋል እኮ ወገኖቼ። መልካምነት ግን ለዘላለም የሚኖር ስጦታ ነውና እናንተም ሰጪዎች ናችሁ፣ ተቀባይ ብቻ አይደላችሁም ለማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በስሙ የሰበሰበን የአባቶቻችን አምላክ የያዕቆብ አምላክ እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ልናመሰግነው ነውና ወደዚህ ምድር የመጣ ነው። ለሌላ ሸክም፣ ለሌላ ዓላማ፣ ለሌላ ፍላጎት አይደለም የሰው ልጅ የተፈጠረው፣ እግዚአብሔርን ለማመስገን ነው። በራሱ አለመታዘዝ ምክንያት፣ በማመፁ ምክንያት ከእግዚአብሔር ሕግ ወጥቶ በምድር ላይ መከራን ይቀበላል እንጂ ጥንቱንስ ሰው የተፈጠረው ሊቸገር አይደለም፣ ሊራብ አይደለም፣ የሰውን ፊት ሊያይ አይደለም። የእግዚአብሔርን ፊት እያየ እግዚአብሔርን እያመሰገነ ሊኖር ነውና አሁንም ቢሆን እግዚአብሔር የሰጠንን ዘመን እስክንጨርስ ድረስ እግዚአብሔርን እናመሰግነዋለን። እግዚአብሔር ሲሰጠን ብቻ ሳይሆን ሲነፍገንም እናመሰግነዋለን። ሲያድነን ብቻ ሳይሆን ሲያሳመንም እናመሰግነዋለን። ኩሉ ጻድቅ በጊዜ ርቱዕ። አዎ፣ ጻድቅ ሁሉ ነገር ሲሆንለት፣ ሲስተካከልለት፣ ሲሟላለት የማያመሰግን ሰው የለም። ተቸግሮ አጥቶ የሚያመሰግን ሰው ግን ብፁዕ ነው በእውነት። አማኝ ማለት በሆነለት ጊዜ በተደረገለት ጊዜ የሚያመሰግን ሳይሆን ባልሆነለት በምድረ በዳ ሕይወቱ ምድረ በዳ ሆኖበት፣ ችግር ተፈራርቆበት፣ ቀኑ ጨለማ ሆኖበት የሚያመሰግን ሰው ነው ብፁዕ ማለት። እግዚአብሔር እንዲህ ያለን ምስጋና ይወዳል። ታስታውሱ ከሆነ በመጽሐፍ ቅዱስ አባታችን ኢዮብ እጅግ ባለጸጋ ነበረ። ሁሉ ነገር የተሟላለት፣ ገንዘብ ያለው፣ ልጆች ያሉት፣ በሁሉ የተባረከ ባለጸጋ ነበር ኢዮብ። ኢዮብ ግን ገንዘቡንም ልጆቹንም ሁሉንም ነገር ጤናውንም ጭምር ሳይቀር አጣ ይላል መጽሐፍ ቅዱስ። ከዚህ በኋላ ጓደኞቹ ወደ ኢዮብ ሄዱና ኢዮብ እንደምን አደርክ አሉት። እስኪ ተመልከቱ ወገኖቼ፣ ገንዘቡን አጥቶ፣ ልጆቹን አጥቶ፣ ጤናውን አጥቶ እግዚአብሔር ይመስገን የሚል ሰው አለ? ኢዮብ ግን ጻድቅ ነበር። እግዚአብሔር ጻድቅ ፈራጅ አምላክ እንደሆነ ስለሚያውቅ ምን አለ? አፉን ሞልቶ እግዚአብሔር ይመስገን አለ። ተመልከቱ ወገኖቼ፣ እስኪ እግዚአብሔር ይመስገን በሉ። አዎ፣ ችግር የሚርቀው በምስጋና ነው። የመከራው ማምለጫ ብቸኛ መንገድ ምስጋና ብቻ ነው። ኢዮብ እንዴት ልጆችህን አጥተህ፣ ገንዘብህን አጥተህ፣ ጤናህን አጥተህ አሁንም እግዚአብሔር ይመስገን ትላለህ ይሉታል። አይ፣ ከእናቴ ማህፀን ራቁቴን ሁኜ መጣሁ፣ አሁንም ደግሞ ራቁቴን ሁኜ እመለሳለሁ። እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ፣ የእግዚአብሔር ስሙ የተመሰገነ ይሁን ብሎ አመሰገነ ኢዮብ። ክርስትና ማለት ይህ ነው። እምነት ማለት ይህ ነው ወገኖቼ። አዎ፣ በመጽሐፈ ሳሙኤል የምናገኛት አንዲት፣ በመጽሐፈ ነገሥት ይቅርታ፣ አንዲት አስደናቂ ሴት አለች። ያቺ ሱነማዊት ሴት ልጇ ሞቶባት፣ አንድ ልጇ በነቢዩ በኤልሳ ጸሎት የተሰጣት አንድ ልጇ ያም ልጇ ደግሞ ሙቶባት በመንገድ ላይ በምትሄድበት ጊዜ ነቢዩ ኤልሳን ለማግኘት አንቺ ሴት ደህና ነሽ አላት። የነቢዩ ደቀ መዝሙር ግያዝ። ይህች ሴት ምን አለች? ደህና አለች። ምን አለች? ደህና አለች። ባልሽ ደህና ነው አላት። አሁንስ ምን ብላ ትመልስ? ደህና አለች። ልጅሽ ደህና ነው አላት። አሁን ይከብዳል አይደል? ልጇ ምን ብሎባታል ብያችኋለሁ? ሞቶባታል። ግን ምን ብላ መለሰች? በጣም በሚገርም ሁኔታ በእግዚአብሔር ትታመን ነበርና ምን አለች? ደህና አለች። ደህና ነው አለች። አሁንም አንድ ልጇን ሬሳ ቤቷ ውስጥ አስቀምጣ የአንድ ልጇን ሬሳ ግን ምን ትላለች? እግዚአብሔር ይመስገን ደህና ነው ትላለች። ችግር በየቦታው ስለማይነገር ነው ወገኖቼ። ችግር ላላፊ አግዳሚው አይነገርም። ችግር የሚነገረው ለችግራችን መፍትሄ የመስጠት ብቃትና ስልጣን ላለው ለብቸኛው አምላክ ለማን ብቻ ነው? ለእግዚአብሔር ብቻ ነው። ለሰው ብትነግሩት ከንፈሩን መጦ ዝም ይላችኋል። እግዚአብሔር ግን አይቶ እንዳላየ ሰምቶ እንዳልሰማ የሚሆን አምላክ አይደለም። እኛ ስንቸገር፣ እኛ ስናዝን ደስ የሚለው አምላክ አይደለም ወገኖቼ። ጊዜውን ጠብቆ ለፍርድ የሚመጣ አምላክ ነው እግዚአብሔር። ይህች ሴት በፍጹም መታመን ሆና ወደ ነቢዩ ኤልሳ ሄደች፣ ነገረችው ለእግዚአብሔር ሰው ለኤልሳ። የእግዚአብሔር ሰዎች በጸሎታቸው ሕሙማንን ይፈውሳሉ፣ ሙታንን ያስነሳሉና የእግዚአብሔር ሰው ኤልሳ ወደዚች ባልቴት ሴት ቤት ሄደና የሞተ ልጇን ወደ እግዚአብሔር ጸልዮ አስነሳላት ማለት ነው። ስለዚህ ምን ልላችሁ ፈልጌ፣ ደህና ነው ስትሉ ደህና ይሆናል፣ ሰው የአፉን ቃል ይወርሳልና ስለሚል መጽሐፍ፣ በየትኛውም ጊዜ ውስጥ ሆናችሁ ደህና ነው እግዚአብሔር ይመስገን ነው ማለት ያለባችሁ። እሺ በሉ። እግዚአብሔር ሁላችንንም እሺ ይበለን። አሁን ቀጥሎ ስማችሁን የምጠራችሁ ሰዎች ወደዚህ ወደ መድረኩ እንድትመጡ በፍቅር ቃል እጠይቃችኋለሁ ማለት ነው። ተማሪ ሰለሞን ብርሃኑ ድጋፍ የምታደርግልህ ከአሜሪካ እህት ሀረገወይን ረዳ ትባላለች። እህታችን ሀረገወይን ረዳ ስመ ክርስትና ፍቅርተ ስላሴ ድጋፍ የምታደርጊለት ተማሪ ሰለሞን ብርሃኑ ይባላል። ከሰለሞን ብርሃኑ መልእክት አድምጪኝ።
እግዚአብሔር ይስጥልን።
ተማሪ ቆንጂት ሙላቱ ወደዚህ ነይ። ተማሪ ብሌን ጀማል፣ ተማሪ ብሌን ጀማል ድጋፍ የምታደርግልሽ ከካናዳ እህት ሰናይት ታደሰ ትባላለች። ሰናይትን አመሰግናለሁ በይ።
አመሰግናለሁ። እግዚአብሔር ይስጥልን።
መታወቂያችሁን በእጃችሁ ያዙ። ወይዘሮ አስመራ ብርሌ፣ ወይዘሮ አስመራ ብርሌ። እሺ፣ ህመም ላይ ስለሆኑ ተወካይ ነው ድጋፉን የሚቀበልልን። ለወይዘሮ አስመራ ብርሌ ድጋፍ የምታደርገው ከአሜሪካ ሳራ ትባላለች፣ ወይም መዓዛ ስላሴ ስመ ክርስትናዋ። አመስግኑ።
እኔ ጎረቤት ነኝ፣ ተወካይ ስለሆንኩኝ አሟቸው ስለሆነ ነው። በጣም እናመሰግናለን። ጤናውን ይስጥልን፣ ምሕረቱን ይስጥልን እንላለን።
ህፃን ሮቤል ኪዱ፣ ህፃን ሮቤል ኪዱ ድጋፉን የምታደርግልህ። እሺ፣ አንድ ጊዜ አዳምጡ። ለህፃን ሮቤል ኪዱ ድጋፍ ያደረገችለት መልሳ እንደሱ ህፃን ነች። ህፃን ሳራ ትባላለች። በስመ ክርስትናዋ ወለተ ማርያም ማለት ነው። ህፃን ለህፃን ማለት ነው። ስለዚህ ለእህትህ ህፃን ሳራ አመሰግናለሁ ሳርዬ ይበላት።
አመሰግናለሁ ሳርዬ፣ እወድሻለሁ።
እሺ፣ ህፃን ዮስቴና፣ ህፃን ዮስቴና አመራ አሁንም ከአሜሪካ ህፃን ናት። ህፃን ወንድ ነው ደግሞ፣ ህፃን ያፌት ይባላል። ከአሜሪካ ተክለ ኢየሱስ ስመ ክርስትናው። ዮስቴና፣ ዮስቴና፣ ድጋፉን ያደረገልሽ እንዳንቺ ህፃንዬ ልጅ ያፌት ይባላል። ያፌት አመሰግናለሁ፣ እወድሃለሁ በይ።
እወዳለሁ፣ እወዳለሁ።
ያፌት አመሰግናለሁ።
አመሰግናለሁ።
ያፌት በይ።
አቤት።
እሺ፣ ተማሪ አበባዬ መዝገብ፣ ተማሪ አበባዬ መዝገብ ከጀርመን ሀገር ፍናን አንዶም ነች ድጋፉን ያደረገችልሽ። መስግኝ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ህፃን በጸሎት ኪዳነ፣ ህፃን በጸሎት ኪዳነ ከእስራኤል ሀገር፣ ከቅድስት ሀገር እስራኤል አስካለ ማርያም ትባላለች። ድጋፉን ያደረገችው እናት ኖታ ተወካይ ናቸው። ምስጋናውም በተወካይ በኩል ይቀርባል ማለት ነው።
እኔ ተወካይ ነኝ። እሷ ስላመማት ነው። አስካለ ማርያም እድሜና ጤና ይስጥሽ እላለሁ። ድጋፍሽ አይለየብኝ ስል በእግዚአብሔር ስም እጠይቃለሁ።
የመጨረሻ ህፃን ታሪኩ ዘሪሁን፣ ህፃን ታሪኩ ዘሪሁን የታዘለው ነው። እሺ፣ ህፃን ታሪኩ ዘሪሁን ማለት የታዘለው ህፃን ልጅ ነው። ከአሜሪካ ሀገር ዘገዬ አምባዬ ወይም በክርስትና ስም ገብረ ኢየሱስ ይባላል። ድጋፉን ያደረገው ለዘገዬ አምባዬ ምስጋና ያቅርብ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ድጋፉን ላደረጋችሁ ውድ ኢትዮጵያውያን ወገኖቻችን በእግዚአብሔር ስም ሁላችሁንም እናመሰግናለን። ከዚህ በመቀጠል ያው እንደተለመደው በቅደም ተከተል በሰልፍ በተራ ሆናችሁ ወደ እህቶች እየቀረባችሁ መታወቂያችሁን እያሳያችሁ ድጋፉን ትቀበላላችሁ ማለት ነው። ቶሎ ጨርሰን ቶሎ መሄድ እንድንችል መገፋፋት አያስፈልግም፣ ትህትና ያስፈልጋል። አባቶችን አቅመ ደካሞችን ቅድሚያ ልንሰጥ ይገባል ማለት ነው። እስኪ እኛም ቅድም እንዳልኳችሁ መደገፍ የምንችል ሰዎች ነን። ድጋፍ ሲባል የገንዘብ ድጋፍ ብቻ አይደለም። በጎ ሀሳብ፣ በጎ ስራ በራሱ ድጋፍ ነውና በጎ ነገር የሚጀምረው ከዚህ ነውና አቅመ ደካሞች፣ የአካል ጉዳተኞች፣ አባቶችና እናቶችን ቅድሚያ እየሰጠን ድጋፉን በየተራውን እንወስዳለን ማለት ነው። እስከዚህ ሰዓት ድረስ የረዳን የአባቶቻችን አምላክ ስሙ እግዚአብሔር የተመሰገነ ይሁን። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። እልልታ። አንደበት የሚያወጣ የምስጋና ቅኔ አምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ፣ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኔ ጋር። አንደበቴም ያውጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።